እንኪ የበዓል ስጦታሽ። ባለፈው ላፈላሽልኝ ጥዑም ቡና ምስጋና።
አንቺ ልሸኙ ነው እንደ መጡት? ቆይ አንቺ ፈልገው አይደል እንደ መጡት? ምንድን ነው ያልሽው? እስኪ ምንድን ነው ይሄ? እናና የማን ነው?
ለአያል ስጦታ። ለእኔ?
ታድለሽ አያል። ይኸው ሄደው ጥሩ ቀለም እስኪ እስከ ጥሎሹ አላደርስ ብሎት ነው አይደል የላከው? ለሰርጌ ደግሞ አስቢ።
ምን የሰርጉን ደግሞ ከሙሽራው በፊት ተቀራርቦ ስለ ድግሱ ማውራት ምን ይጠቅማል? የምንደግሰው እኛ።
ያው እኮ እንዲግባቡና እንዲቀራረቡ ለማለት ያህል።
እንዴ ይሄ ደግሞ ከየት የመጣ ባህል ነው?
ወላንሳ፣ እሱ እኮ የሚደግሰው ይሄ ዝም ብሎ የተለመደው አይነት ሰርግ አይደለም።
አሃ።
ዘመናዊ ሰርግ ነው የሚደግሰው።
ኧረ እንደው ሰው አፍ ውስጥ እንዳንገባ። እች ልጅ ደግሞ ከሰርጓ በፊት ባለጌች ተብላ።
እንግዲህ የሰው አፍ ተፈርቶ አይቀር።
እና ይሄ መመካከር መነጋገር የሚሉት ደግሞ መቼ ነው የሚሆነው?
ሙሽሮቹ የወንድም የሴትም ሚዜዎች አንድ ላይ ሆነው።
የእኛ ልጅ ሳያንስ የሰው ልጃገረድና ደግሞ ጎረምሳ አንድ ላይ ተቀራርበው ተነጋገሩ ብለን አንድ ነገር ቢፈጠር የእነመቤት ቤተሰቦች ዝም ይላሉ?
በነገራችን ላይ እናናም አለች።
እናና የቷ? እቺ የኛ? እዚህ ውስጥ ደግሞ ምን ጨመረበት? አያለዬ፣ ምን ነው? ምን ሆነሽ ነው? ምንድን ነው ደግሞ ፀጉርሽ ድርቅ ብሏል? ቅቤ ልቀባሽ እንዴ?
ይዘሽ ሂጂና ፀጉርሽን ተሰሪ። እሱ ጋር ስትሄጂ እምር ብለሽልኝ እንድትሄጂ እሺ። ደግሞ ስትሄጂ እናናንም ደግሞ የሚዜ ስብሰባ ይዘሻት እንድትሄጂ።
እናና ከኔ ጋር የሚዜ ስብሰባ ልትሄድ? እና እኔ ሚዜ ልትሆን ነው እንዴ? በጭራሽ ነው።
ክርክር አያስፈልገውም። በቃ የግድ ነው፣ ተመርጣለች።
ማን የመረጣት? እኔ ሳልመርጣት?
እሱ።
ማ?
የሞገስ ሚዜ ኤርሚያስ።
ብሞት አላደርገውም።
ተነግሯት ተስማምታለች።
ማን ነገራት?
እኔ። እሷማ ሚዜ አልሆነም ብላ ተግደርድራ ነበር። እማ ቸርነት አያሌው ካላንቺ ማንም እህት የላት አጠገቧ፣ ለምንድን ነው አልሆንም ብለሽ የምትያት ብለው አፏን አስያዟት። እሳቸውም ደግሞ ደስ ብሏቸዋል። ይሄ የሚዜ ስብሰባ ምክክር የሚሉትን ግን አልነገርኳቸውም። ከየት የመጣ ባህል ነው ብለው ደግሞ እንዳይቆጡ። እሷንም ደግሞ ይዘሻት ስትሄጂ ለሰርጉ ዕቃ ልንገዛ ወይም አንዳች ነገር ብለሽ ይዘሻት ሂጂ።
እና ከኛ ጋር ልትሰበሰብ ነው? እሺ፣ እሺ። ግድ ነው በቃ ጠርተን መንቀባቀስ ነው የሚሻለው።
አይቻልም።
እንዴ ለምን?
በቃ አልቻለችም፣ አልተመቻትም ብለን ምክንያት እንሰጣቸዋለን።
እንዴ ተነግሯታል እኮ፣ ለምን ቀረሽ ቢሉስ? ግድ የለም ጠርተን እንቀባባስ።
አይቻልም። በቃ ከነጠረኗ ከነ አለባበሷ ያዋትና ያኔ የጠሯት ሰዎች ዛሬ ይፈሩ። ያለ ቦቷ እንደመጣች ከእኛም እኩል እንደማትቆም ይወቁት።
ደህና ነኝ ታደሽ።
ምን ነው? ምን ሆነሃል?
ምንም።
አይ ያኮረፍክ ትመስላለህ ብዬ። ሰው ሲወለድ ያለቀሰውን በማስታወስ በልደቱ ቀን ያኮርፋል የሚባለው እውነት ነው ማለት ነው። ዛሬ ልደት አይደል? ይኸው።
ከሙት ዓመት ላይ ነው የመጣሽው። ትናንትና አብዬ በቃሉ በምንድን ነው የሞቱት? የሆነ ሀዘን አለ አይደል? እያለ ለማላገጥ ሲሞክር ነበር። ዛሬ ደግሞ በዕለተ ሞታቸው ቀን የሞታቸውን ምክንያት ማስታወስ ግድ ይላል።
ነበር።
ዕለቱንም አትረሱ።
ዕለቱን እኮ ማረሳው ስለተነገረኝ አይደለም። የአብዬ ሙት ዓመት እንደሆነ አውቃለሁ። በሚቀጥለው ዓመት ደግሞ አንተ የተወለድክበት ቀን ዕለቱ ቀኑና ዘመኑ ይገጣጠማል። የተወለድከው ደግሞ በዘመነ ሉቃስ ነው። ላወቀበት ዘመነ ሉቃስ ትልቅ ትርጉም አለው። ስለዚህ ልደትህን ያስታወሰኝ ሙት ዓመቱ አይደለም። ይህንንም ያመጣውልህ ከሙት ዓመቱ ድግስ አይደለም።
ይቅርታ፣ በጣም አመሰግናለሁ። ግን እንዴት አወቅሽ? ማለት ቀን አቆጣጠር።
ሰባቱ ቀናት ሲባዙ አራቱ ወንጌሎች በ28 ዓመት በ7 ቀናት አንዳንድ ቀን ይደርሳቸዋል ማለት ነው። ያም ባይሆን ደግሞ ባህረ ሀሳብ አስቦ ማወቅ ይቻላል።
በጣም ይገርማል። የት ተማርሽ?
አብዬ ሰዓሊ ናቸው ያስተምሩ። ከፈለግ አንተንም ያስተምሩ።
አንቺ ያለሽ
በዚህ አኩራፊ አመል።
ይቅርታ። የተወለድኩበትን ቀን በፍጹም አልወደውም። ልጅ ሆኜ የሰፈር ልጆች ልደታቸው ሲከበር ለስላሳ ሲገዛላቸው፣ ፎቶ ቤት ሲወስዷቸው ምናምን እኔስ ብዬ ጠይቅ ነበር። ግን የገባኝ ካደግኩ በኋላ ነበር። ካደግኩ በኋላ ግን ያን ቀን በጣም ነው የምጠላው። ምክንያቱም ለእናቴ ሐዘንና መከራ ትልቁ ቀን ነበር ስለሆነ እናቴ በዚህ ቀን በጣም ስለምታዝንና ስለምትከፋ እኔም በጣም አዝናለሁ። ላስተዋት ሞክሬ ብዙ ጥሬ ግን በቃ ዛሬ ደግሞ አብሬያት ስለሌለውና ስሜቷን ስለማላውቀው ዝም ብሎ ይከፋል።
ታዲያ አትቀምሰውም? ቅመሰዋ።
ሽታው ራሱ ምራቅ ያስወጣል። እኔ የምለው ቆይ እንደዚህ እየተፈተፈተ የሚመጣው ለእኔ ብቻ ነው ወይስ እናንተም እንደዚህ ነው የምትበሉት? ነው እኔ እንግዳ ስለሆንኩ?
ከእንግዳ እኮ ለኛ።
በጣም ያሳዝናል።
ምኑ?
ከተሜው እኮ ምግብ አይበላም። ህፃናቱ ቆሎ ቆርጥመው እዚህ መጥተው ቀኑን ሙሉ ተምረው ሲውሉ እጅግ በጣም የሚያሳዝነው። ምግብ የለም እንዳይባል ይኸው አለ በደንብ። ግን ገጠሬው ለእንግዳ ሲሆን ነው ይሄን የሚያደርገው። ለራሱ ግን በፍጹም ምግብ ላይ በፍጹም።
እኔ ቀምሻለሁ፣ ምክንያቱም እኔ ነኝ የሰራሁት።
ይኸውልህ እንኳን ተዋውቃ ተግባብታ ሁሉን ነገር ከኤርሚያስ ጋር ጨርሷል። እኛ ግን አጣማጆቻችን ገና ልንተዋወቃቸው ነው። ኧረ መሄድ ረፈደብን። ቻው አቦ ሸማኔ።
እሺ።
ብዙ ነገር ነው የምታስተምረው። አሁን እኔንስ መቼ ነው የምታስተምረኝ?
አስተምርሻለሁ።
መቼ ልምጣ?
ሲመችሽ ነው።
አንቺ ነና።
ከዚህ በኋላ ከልጄ ካረግ ወይኔ ወይ አንተ በየት እንኖራለን?
ችግር እኮ ቀጥታ ልገለኝ ነው።
አብዬ።
ዳዊት፣ እንዴት ነህ? ምነው በሰላም ነው?
በሰላም በሰላም በሰላም። እንዴት ናችሁ?
እግዚአብሔር
ጎሽ፣ ይኸው አቶ አድማሴና አቶ አበጀ መጡ። በአስቸኳይ በአስቸኳይ ስትል እኮ ምን ተፈጠረ ብዬ አበጀንም ላኩበት። አይ ጥሩ አደረጋችሁ፣ ጥሩ አደረጋችሁ።
ይሄን በጥባጭ ቀረ። እኔ ደረጀን ያስታውቃል።
ደረጀ ያለ እሱ አልሆነ አይደል? በቃ
አብረን ነበር እና ስትሉን አብረን መጣ።
ምን ነው ብመጣ ችግር አለ? ስለ እኔ ነበር የምትዶልቱት?
ኧረ በጭራሽ በጭራሽ። እንዴ እንደውም መምጣታችሁ ጥሩ ነው። እኔ እንደውም እኮ የፈለኩት የነበረው አብዬ ሳሉን፣ አቶ አድማሴና እትዬ ማስረሻ ነበረ።
ካልፈለጋችሁ እንሂዳ።
ኧረ በጭራሽ፣ ይሄ ሁላችንም የሚመለከት ጉዳይ እኮ ነው። ለሁላችንም አሳሳቢ ነገር ስለሆነ ነው የሰበሰብኳቸው። ምንድን ነው ሁለት ነገሮች አሉ። አንደኛው ይሄን ውሃ በአቶ አበጀና በአቶ አሰግድ አጥሩ መሀል እንዲሁ ትንሽ ቆፈር ቆፈር አድርገን የመስኖ ውሃ ብንሰራና የጓሮ አትክልቶች ብንተክል። ሁለተኛውና ትልቁ ነገር ደግሞ የዚህ አካባቢ የአመጋገብ ስርዓት በጣም እያሳሰበኝ ነው።
የምግብ ስርዓታችን ምን ሆነ?
አትበሉ አትበሉ፣ እውነቴን ነው። ማለት ህፃናቱ ጠዋት ከቤት ሲወጡ ቆሎ ቆርጥሞ ሲመለሱ ቂጣ አኝከው ነው የሚውሉት። ሌላ የተሻለ ነገር ሲበሉ አይቻላል። ይሄ ደግሞ በጣም እያሳሰበኝ ያለ።
እውነት አለህ ዳዊት። በተለይ በጾም ወቅት ገጠር ውስጥ ያለ መከራ መከራ እንዳይመስል።
አንቺ መብላትሽ በድሎት መኖርሽ ነው እንዴ ገጠር ውስጥ ያለ መከራ ያሰኝሽ?
አቶ አሰግድ እንደው ነገሩን መሸፋፈን ሳይሆን እንደው በደንብ ተማክረንበት መፍትሄ ብናመጣ ነው አይሻልም? አዎ
ይሻላል።
ዳዊት እሱን ተወውና ያሰብከውን ለኛ
አዎ ምን መሰላችሁ ያሰብኩት፣ ይሄ የሁላችንም ትብብር ይፈልጋል። በደንብ ተመካክረን አካባቢውን ቀስቅሰን ምንድን ነው ማድረግ ያለብን? ከአካባቢው ላይ እህል እንዲዋጣ እናደርጋለን። ከዛ ደግሞ ማር ያለው ማር ያመጣል፣ ሙያ ያለው ደግሞ ሙያውን ያመጣና እንደው ቂጣውንም በመጋገር ማሩንም በመቀባት ይተባበረንና ጠዋት ጠዋት ከነገ ጀምሮ ማለት ነው ለህፃናቱ ቁርስ ማብላት እንጀምራለን።
ነገ?
አዎ። ለምሳው ደግሞ
እኔ ምን ላግዝህ ታዲያ? ምንድን ነው የምረዳህ?
አንቺማ እትዬ ማስረሻ በሙያሽ ነው። ቂጣውን በመጋገር ማሩን በመቀባት።
አይዞህ እንዴ የወለደው ቤቱ ቁጭ ብሎ አንተ ለመንደሩ ልጅ እንደዚህ እያሰብክ እኔ ለሙያ ልሰስት ለጉልበቴ። አይዞህ እኔ እህትህ ከጎንህ ነኝ። እሺ።
አይ ዳዊትና እኮ አሁን አስበህ አሁን
አብዬ ያለን ጊዜ እኮ አሁን ነው። ከአሁን በኋላ እኮ የኛ ነው። ስለዚህ መስራት ያለብን አሁን ነው። ለነገ ጉዳያችን መሆን የለበትም እኮ።
እውነትህን ነው ዳዊቴ፣ ልክ ብለሃል። እኔም ዛሬን እንጂ አልወደውም ነገን ስራ ማሳደር ነው ድሃ ያደረገን። አሁን አሁን ሲሉት ደስ ይለዋል ሆዴ። ዛሬ የታኘከ ነገ ይዋጣል እንደ ዘመዶች።
ቆይ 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 ቆይ፣ ይሄ ሩጫ አልገባኝም። በሰፈራችን ድርቅና ረሃብ የገባ ይመስል አንድ ጊዜ ምግብ ይሰራል ሊጥ ይቦካ ምናምን እያላችሁ መዓት የምታመጡብን ምንድን ነው?
ይኸውልህ አሰግድ፣ ዳዊት ሀሳቡ በጣም ትክክል ነው። ችግሩ ግን ችኮላ ነው። አሁን ያሰባትን አሁን ካላደረገ ያስቀምጣል።
ታዲያ ሲሮጡ የታጠቁት ለማስባል ካልሆነ ነገ ትሞታለህ እንደተባለ ሰው ዛሬ ካልሆነ ብሎ ችክ ማለት ምን ማለት ነው?
ነገ እንሞታለን።
እነማን?
ሁላችንም። አንተ የምትሞት አይመስልህም?
በስመ አብ ወወልድ ወመንፈስ ቅዱስ። ምን ደግሞ አሟረትክብኝ አንተ?
ኧረ ይሄ ሟርት እኮ አይደለም፣ ሟርት አይደለም።
በሕግ አምላክ ብያለሁ። ልጆችን ላሳድግበት በሕግ አምላክ አታሟርትብኝ።
ወዴት ወዴት ወሰድከው ነገሩን? አሰግድ፣ ሁላችንስ ብንሞት አይደል እንዴ ተፈጠርነው?
ሁላችሁም ልትገሉኝ አስባችኋላ። ምድረ ሟርተኛ ሁሉ። እኔ ሟርት አልወድም። አዎ አልወድም።
ምንድን ነው ሟርቱ? እና ዘላለም አይነኝ ትሞታለህ ተባልክ ትሞታለህ። በቃ ምን ታመጣ? ይጥርግ በል።
ዝም በል አንተ ቁራጭ፣ ነግሬሃለሁ።
ድሮም የመጣው ልትበጠብጥና ወሬ ልትቃር።
በጥባጭ ካለ ማን ጥሩ ይጠጣል?
አንቺ ደግሞ ይህን ሙሾሾን አቁሚሽ፣ ነግሬሻለሁ።
አበጀ በጣም ልክ አለ። የእሱን አመል እያወቅኸው የእሱ ሀሳብ እኮ በጥብጦ ተንኩሶ ጥሩ ነገር እንዳይሳካ ማድረግ ነው። ለምን በእሱ ሀሳብ እየተናደድክ የጥፋቱ ተባባሪ ትሆናለህ?
እውነት እውነት ነው።
ካደለ
ይሄ ሰውዬ መንደርስ ገብቶ ነገርን ሳይበጠብጥና ወሬው ሳይዛባ ቶሎ እንድረስ።
አዎ ልክ ነው።
በሉ እሺ፣ በቃ እንገናኛለን አብዬ ቤት።
አንቺ አያ ገበያ እንሄዳለን ብለሽ አይደል እንደ መጣ ነው?
መጀመሪያ ስብሰባ አድርገን ነው።
የምን ስብሰባ? እስኪ ዝም በይ። አየህ።
Sorry፣ አረፈድኩባችሁ አይደል? እንደ ስርዓቱ ቁጭ በሉ እንጂ ምንድን ነው ፊት ለፊት መፋጠጥ? ሞገስ ከአያል ጋር ቁጭ በል እንጂ። ከዛ ደግሞ አንደኛ ሚዜዎች።
አንደኛ ሚዜ እኔ ነኝ።
እናና ለአያል አንደኛ ሚዜ መሆን ያለባት እህቷ ናት ብዬ ነው።
አንደኛ ሚዜ
እመቤት ነይ ወደዚህ። ለወንድሜና ለስራ ባልደረባዬ ለሞገስ አንደኛ ሚዜ መሆኑ ደግሞ እኔ ነኝ። ይኸው ሁለተኛ፣ ሶስተኛ ሚዜ እንደዚሁ። ስለዚህ አሁን መጀመር እንችላለን። መጀመሪያ ስለ ልብሶች እናወራለን። ስለ ሴቶች ልብስ ቀለም፣ ከዛ ስለ ወንዶች ሚዜ ልብሶች እናወራለን። ስለ መኪና ምናምን አታስቡ፣ እኔ አመጣለሁ። አገባባችንንም ዳንሱንም እንለማመዳለን።
ጥሩ ሀሳብ አይደለ? ጥሩ ሀሳብ።
ገበያ እንሄዳለን ብላችሁ እንዴ እኔን ያመጣችሁ? እኔ እሄዳለሁ፣ ስራ አለብኝ።
እዚህ አካባቢ ስላልተለመደ ግራ ይግባሽ። ያስተምርሻል።
እኔ እሄዳለሁ።
እናና ገና እኮ አልጨረስንም።
ከብቶቹ ማን ያስገባልኛል?
እናና።
በነገራችን ላይ ስጦታ የወደድሽው? ባትወጂ ኖሮ መቼም አትቀበይም። ትናንት ሰጥቼሽ ዛሬ አለ ሎሽን መስሎሽ።
ቆይ ስጦታውን ማን ያመጣው?
እኔ ልሂድ በቃ።
ላላ ቆይ፣ ጨርሰናል፣ ጨርሰናል፣ ጨርሰናል። ዋናው ዛሬ እንድንተያይና እንድንተዋወቅ ነው። በመቀጠል እየተገናኘን ስለ ዳንሱ፣ ስለ ሰርጉም አንዳንድ ነገር እንወያያለን። በተለይ አንደኛ ሚዜዎች እና እየተደዋወልን አንዳንድ ነገር ማውራት አለብን።
እኔ ስልክ የለኝም።
አይዞሽ፣ ይኖርሻል። እኔ እሰጥሻለሁ።
እናና ስልክ አይ ላያል ሞገስ የሰጣት ስልክ አለ፣ በሱ መደዋወል እንችላለን ብዬ ነው።
እንደውም እኮ ቻርጀሩን ረሳኸው፣ ተቀበል።
ባለፈው ስጦታ የሰጣት ስልክ ቻርጀሩን እኮ ረስተዋል። አያ ቻርጀሩን ተቀበዩና በሱ መደዋወል እንችላለን።